እንደምን አላችሁ? አሁን አማራ የመከራ የፈተና ጊዜ ላይ ያለ ነው። ሁሉም አባቶች ፊት እንዳይሆን እንጂ አብርሃም አንድ ልጅህን ይስሐቅን ሰዋልኝ ሲባል ያቺ የጭንቅ የታማኝነትን የማሳያ ደቂቃና አሁን አማራ ያለበት ሁኔታ አንድ ነው። አንድ ልጅን እንደ በግ ለመስዋዕትነት ማቅረብ ምን ያህል ከባድ ነው። እግዚአብሔር ያሳያችሁ። ሁሉም የአማራ ቤተሰብ፣ ሁሉም የአማራ እናት፣ የአማራ አባት የገጠመው ይሄ ነው። አብርሃም ለአምላኩ ለመታመን አንድ ልጁን ሰዋ። አማራውም ለአምላኩ ለፈጣሪው፣ ለሕዝቡ፣ ለሀገሩ፣ ለማንነቱ ሊታመን ነው ልጁን እየሰዋ ያለው አይደለም? ይሄ ነው የሆነው። ስለዚህ የይስሐቅ አባቶች፣ የይስሐቅ እናቶች፣ የአብርሃሞች ለምን ታለቅሳላችሁ? ስለምን ታዝናላችሁ? ሐዘኑስ በእናንተ ብቻ የመጣ ነው ወይ? ሐዘን ያልገባበት ቤት አለ ወይ? ዛሬ ነው ወይ የአማራ ሐዘን? ዛሬ ነው ወይ ሰው የሞተው? ይሄን ያህል ሐዘን፣ ኩራት፣ ደስታ ነው ሊሰማችሁ የሚገባው እንጂ። በእርግጥ የወለደ አንጀት ከባድ ነው፣ ያሳደገ አንጀት። ስንቱ ነው አልባሌ ቦታ እየዋለ የሞተው? ስንቱ ነው በሴራ ተጠልፎ የሞተው? በክብር የተሰዉ ልጆች የይስሐቅ ቤተሰቦች አብርሃሞች ናችሁ እኮ። ሐዘን በፍጹም ቤታችሁ ሊገባ አይገባው። እንደ ጉዳት ከቤቲ ይልቅ፣ እንደ ጉዳት ከሌሎች እናቶችና ሚስቶች ይልቅ እኛ ተጎድተናል። የምሬን ነው የምላችሁ፣ እኛ ተጎድተናል። በዚህ ሰዓት ለአማራ አንድ ፋኖ ማጣት ምን ያህል ከባድ እንደሆነ ስለምናውቀው እናንተም ስለምታውቁት ስለ ወንድሜ ስለ ጓደኛዬ ሰለሞን አጭር ነገር ልንገራችሁ። አማራ እየተወረረ ያኔ የወንድ ያለ የሰው ያለ በሚባልበት ጊዜ ከጓደኛው ካለልኝ ጋር በመሆን አለልኝ ይሄ ነው ባህር ዳር ላይ ለመጀመሪያ ጊዜ በድፍረት መንግስት ባለበት ሀገር አማራን እንዴት እንቅበረው እንዴት እንግደለው ብለው ተቀጣጥረው ባህር ዳር ሆቴል ይዘው በሚመከሩበት ሀገር ከተማ የሀገሪቱ የፖለቲካ ማዕከል መሰረቱ ነው የሚያገለግለው። ሁለተኛው የሀገሪቱ አየር መንገድ አንቶኖቭ ሄሊኮፕተር የሚያርፍበት የጦር ካምፕ ያለበት ቦታ ላይ ይሄ ሁሉ ስርዓት ጥርስ አውጥቶ አይን አፍጦ ባለበት ጊዜ ፋኖ ሰለሞን የባህር ዳር ፋኖ ብሎ አቋቁሞ ሺዎችን አፍርቷል። ለዚህ እስቲ አንድ ጊዜ የክብር ጭብጨባ ስጡ። ከዚያም በኋላ ከጋሸና መልስ ስርዓቱ ፋኖን ያጠፋ ስለነበረ እየተከታተለ ብዙ ፈተና መቼም የቅርብ ሰዎች ታውቃላችሁ ያለፈውን፣ እኔ በቅርብ ስላለው ስለማውቀው ነው። ብዙ ፈተና አለፈ። ወደ ውጭም ለመሄድ ያሰበው ባህር ዳር ላይ የሚያስቀምጠው አጥቶ በትውልድ ሀገሩ መቀመጫውን ተነፍጎ ነው። እኔ እስከ አዲስ አበባ ስሸኘው ምስክሮች አሉና አብራራው ያውቃል ሁሉ። አዎ የሚያስቀምጠው አጥቶ በኋላም ሄዶ አውሮፓ፣ ጀርመን የተመቻቸ ህይወት እየመራ ነበር። መቼም ውጭ ሀገር ያለ ሰው ሳንቲም ሰብስቦ ያገኛትን ጥሪት ለእናቱ፣ ለሚስቱ፣ ለዘመዶቹ ማለት አገር ቤት ቤት መስራት፣ አገር ቤት ኑሮ ማሻሻል ነው አይደል ዓላማው የሚያደርግ። ከዚያ ሚሊዮን ህዝብ እዚህ ሆኖ ከሚመኘው ሀገር ብቻውን ተነጥሎ መጥቶ ከወገኖቹ ጋር እኩል ለመፋለም እንደምን መታደል ነው። ይሄን ማሰብ ጎበዝ፣ በጣም ይገርማል እኮ። በአማራ ታሪክ ዘመነ መሳፍንትን አጥፍቶ ኢትዮጵያን አንድ አደርጋለሁ ብሎ ትልቁን ዋጋ የከፈለው አጼ ቴዎድሮስ ነው። በፋኖ ታሪክ ከአውሮፓ ከተመቻቸ ህይወት መጥቶ ብቸኛው መስዋዕትነት የከፈለው ፋኖ ሰለሞን ነው። አንድ ጊዜ እልልታ ለሱ። ምን ያስቆጫል፣ ምን ያናድዳል ብትሉኝ እዚህ መሃል አለመገኘት፣ እዚህ ጠመንጃ አለመሸከም፣ እዚህ ጠላት ጋር አለመፋለም። የእውነቴን ነው የምላችሁ። እንኳን ከኢትዮጵያ ውጭ ያሉ ከዚህ ከጎጃም፣ ከጎንደር፣ ከሸዋና ከወሎ ውጭ ነው ጠላትን የመፋለም ወራሪን የማጥፋት እድል ያላገኙ ወገኖቻችን ሁልጊዜ ይቆጫሉ። ለዚህ መብቃት ግን ይሄን መስዋዕትነት መክፈል ግን ትልቅ የክፍለ ዘመኑ ደማቅ ታሪክ ነው። እኛ ደግሞ አንረሳቸውም፣ በፍጹም አንዘነጋቸውም። ልጅ አላቸው፣ እናት አባት አላቸው። የሚገባውን በሚገባው ጊዜ እናደርጋለን። ምንም ጥርጥር የለውም፣ ስለምናውቅበት ጭምር። ስለዚህ እንደ ሻማ እያበራ የክብር መስዋዕትነትን የተቀበለው ፋኖ ሰለሞን፣ አብረውት የተሰዉት ለጋ ለጋ ወጣቶች፣ እኔ ሰለሞን ደቡብ ሜጫ እዚያ እኔ የነበርኩበት ቦታ መጥቶ አብረውት የነበሩት ልጆች ሳያቸው አንዱ ሕፃን ልጅ ነው፣ ጥቁር ክላሽ ሰጥቶታል እና አብሮት ነው ያለ። እኔ የምሬን ነው የምልህ፣ አንጀቴን የተላወሰ ሳየው ያን ጊዜ አብሮ ቁጭ ብሎ ምሳ በልተን ቻው ተባብለን ወደ እነሱ ወደዚህ የመጡት፣ እኔ እዚያው ቀረሁ። ንዴትም እልህም ያስይዛል። እናንተ ግን ቤተሰቦች፣ የሁሎችም መስዋዕት የሆኑ ልጆች ቤተሰቦች፣ ነፃ ለሚወጣው አማራ፣ ማንነቱን ለሚያስከብረው አማራ፣ ከሞት እየዳነ ያለው አማራ፣ በጨለማ ሕይወት ውስጥ እያለፈ የነገዋን ብርሃን ተስፋ ላደረገው አማራ አንድ ልጃችሁን የገበራችሁ ናችሁና ኩራት ሊሰማችሁ ይገባል። ደስ ሊላችሁ ይገባል። በሐዘን ውስጥም ደስታ፣ በሐዘን ውስጥም ክብር ስላለ፣ ደስታ ስላለ ይሄ ነው ቃሉ። ሌላው እዚህ የተሰበሰብኩ የሀገሬ ሕዝብ እስኪ አንድ ጊዜ ጠመንጃህን ወደ ላይ ያሳየን። እስኪ አንድ ጊዜ እስኪ ሁሉም እስኪ አንድ ጊዜ ከፍ እዚያ አይታይም። እስኪ አንድ ጊዜ እስኪ እኔ የምለውን በሉ። አማራ አማራ፣ ድምፅ ከፍ አድርጉ። አማራ ፋኖ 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 አማራ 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 እናሸንፋለን፣ እናሸንፋለን። ክብር ለሰማዕታት፣ ክብር ለሰማዕታት፣ ክብር ለሰማዕታት፣
ክብር ለሰማዕታት፣ ክብር ለሰማዕታት፣ ክብር ለሰማዕታት።